ሰው ማግባት ያለበት ሰውን እንጂ በሰውየው ላይ ያሉ ነገሮችን መሆን የለበትም። ትዳር በሰው ልጆች ሁለንተናዊ ሕይወት ውስጥ ትልቅ ሚና ያለው የተከበረ ማህበራዊ ተቋም ነው። በሀገራችን በኢትዮጵያ ትዳር በተጋቢዎች ነፃ ፈቃድ ላይ ተመስርቶ የሚቋቋም ሆኖ ራሱን የቻለ ልዩ የሕግ ጥበቃ የሚደረግለት ትልቅ የቤተሰብ ብሎም የሀገር መሰረት ነው። ተጋቢዎች በሙሉ ፈቃዳቸው ትዳር ሲመሰርቱም በመርህ ደረጃ እስከ ሕይወታቸው ፍጻሜ ድረስ በአብሮነት ለመዝለቅ ነው። ይሁንና ይህ በተጋቢዎች ነፃ ፈቃድ ላይ የተመሰረተው ትዳር በተለያዩ ምክንያቶች ወደ ፍቺ ሊያመራ ይችላል። ትዳር በሁለት ተጋቢዎች ነፃ ፈቃድ ላይ የተመሰረተ እንደመሆኑ ጋብቻውን በፍቺ ለማፍረስም የተቀመጠ ምንም አይነት ቅድመ ሁኔታ የለም። የተሻሻለው የኢፌዴሪ የቤተሰብ ሕግ አንቀጽ 76 ላይ ትዳር በፍቺ ስለሚፈርስባቸው ምክንያቶች ያስቀመጠ ሲሆን ጋብቻ በሁለት መንገዶች ማለትም በተጋቢዎች ስምምነት ወይንም በአንዳቸው አቤቱታ አቅራቢነት በፍርድ ቤት ውሳኔ በፍቺ ሊፈርስ ይችላል ይላል። በዚህ በፍቺ ጉዳይ ላይ ከኢቲቪ ጋር ቆይታ ያደረጉት የማህበራዊ ሳይንስ ባለሙያና የጋብቻ አማካሪው አቶ ደረጀ ግርማ ለፍቺ መንስኤ የሚሆኑ በርካታ ምክንያቶች መኖራቸውን ይገልጻሉ። ጥንዶች ውበትን፣ ሀብትና የመሳሰሉት ነገሮችን አይተው ወደ ጋብቻ የሚያመሩ ከሆነ ይህ በሆነ ወቅት ላይ ለፍቺ ምክንያት ሊሆን ይችላል ይላሉ አቶ ደረጀ። ምክንያቱም ያ አንዱ በሌላው ላይ አይቶ የወደደው ነገር በጠፋ ጊዜ ጥንዶች ወደ ፍቺ ነው የሚፈጥኑት በማለት ያብራራሉ። በተፈጥሮ ወንዶች ክብርን፣ ሴቶች ደግሞ ፍቅርን ስለሚፈልጉ ወደ ጋብቻ ከገቡ በኋላ ይህን ሲያጡ የሚከሰቱ አለመግባባቶችም ወደ ፍቺ ያመራሉ ብለዋል። ሰው ማግባት ያለበት ሰውን እንጂ በሰውየው ላይ ያሉ ነገሮችን መሆን የለበትም ነው ያሉት ባለሙያው። ሌላው ጥንዶች ትዳር ውስጥ ከገቡ በኋላ ለፍቺ ምክንያት የሚሆነው ስለ ማንነት አለማወቅ ነው ይላሉ አቶ ደረጀ። የተደበቀ ማንነት የሚወጣው ከጋብቻ በኋላ መሆኑን ጠቁመው እጮኛሞች የፈለገውን ያክል ቢጠናኑ 25% ብቻ ነው መተዋወቅ የሚችሉት ብለዋል። ጥንዶች ከተጋቡ በኋላ ልጅ መውለዳቸውም ሆነ ሀብት ማካበታቸው ከፍቺ አያድነውም የሚሉት ባለሙያው ጥንዶች ሁሌም ከጋብቻ በፊት ትኩረት ሊያደርጉበት የሚገባው ነገር የአጋራቸውን ማንነት በጥልቀት ማወቅ ሊሆን ይገባዋል ብለዋል። ባለትዳሮች ወደ ፍቺ እንዲያመሩ ከሚያደርጉ ዋነኛ ምክንያቶች አንዱ በወሲብ አለመጣጣም መሆኑን ያነሱት አቶ ደረጀ ይህ ችግር ብቻውን በርካታ ፈርጆች ያሉት መሆኑን አመላክተዋል። እንደ አቶ ደረጀ ማብራሪያ ሀብትን በአግባቡ አለማስተዳደርም በራሱ ለፍቺ ምክንያት ሊሆን ይችላል ይላሉ። የቅርብ የቤተሰብ ጣልቃ ገብነትም ለፍቺ ምክንያት ነው ያሉት ባለሙያው እንደ ሀገር በጥቅሉ ወደ 20 የሚደርሱ ዋና ዋና ምክንያቶች መለየታቸውን ገልጸዋል። እነዚህን ችግሮች ለመከላከልና ፍችን ለማስቀረት ጥንዶች ዕውቀት ያስፈልጋቸዋል ብለዋል አቶ ደረጀ። ጥንዶች ወደ ትዳር ከመግባታቸው በፊት ማወቅ ያለባቸው ጋብቻ የሚጸናው ልብን የሚያሞቁ መልእክቶችን በመለዋወጥ ብቻ ሳይሆን በተጨባጭ ጥረት ጭምር መሆኑን ነው ብለዋል ባለሙያው። ጌቱ ተመስገን እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።